የለብኝም። ሁለተኛ ለእኔ አልነገሩኝም። የተበሉት ልጆች ሁሉ መጥተው የእነሱን የምችለውን ልጆች ሁሉ አስመልሻለሁ። ሴትዮዋ መፋለም ባለብኝ ልክ ተፋልሜ ዛሬ እነሱ ከሳሾ ይመጣሉ።
ብሪጅስቶን የሁላ ሴትዮዋ የሁላ ገንዘብ የበላችሁ ማነች ነው? ግራ የገባኝ። ምን አይነት ሴት ነች? የዚህ ሁላ ህዝብ፣ የዱባይን ህዝብ ብር እኮ ነው የበላችሁ። ማነች ነው ልጅቷ? የት ነው የምትኖረው?
ያ እናት ድንገሩ ሴትዮዋ በጣም እንትን ናት። ምን አይነት ልበል፣ እዛ case ውስጥ ራሱን የመግባት እንኳን even ህይወቴን አደጋ ላይ አድርጌ እኮ ነው ያቡ የነዛን የአዲስ አበባ ልጆች የተባሉትን ብር እናቴ ትሙት ያቡ ታምናለህ? ይነስረኝ ነበረ የእነሱን ብር ለማስመለስ መጥተው ስለሚያለቅሱ ስለሚያሳዝኑኝ ዛሬ ከሳሽ ሆኖ ይመጣሉ። እርዳታ ግዴታ ነው። በቃ እዚህ ቲክቶክ ላይ
ታለቅሺ። ይኸውልሽ አሁን ብርጅስቶን ማልቀስ ምናምን አይጠበቅብሽም እኮ። አሁን እኮ መፍታት ያለብንን ጉዳዮች እኮ ምንም ተከፍሎት አይደለም።
አይ ጥራት ልጅቷን ጥራትና ለምን የልጆቹ ሲመለስ ለምን ያችን ልጅ ለምን አልመጣችም?
እኮ ነይ ግቢ። አሁን እኮ ልጅቷም እኮ ነይ ጌታለች ባለ ቪዲዮ። ይኸውልሽ መደንገጥ ምናምን አይጠበቅብሽም። የሌሎቹ ሲመለስ ለምን ያንቺ አልተመለሰም ነው ጥያቄው። ስለዚህ ነይና ገብተሽ የዛኔ ለመሲ አልነገርሻትም ወይ ነው ጥያቄ።
አልነገሩኝም።
አለበለዚያ ግን
አንደኛ አልነገሩኝም፣ ሁለተኛ ወንዶች ናቸው። አንደኛ ወንድ ራሱ ልጅ ሴትዮዋን ካልገደልኩ ብሎ የእሱን አይምሮ ማረጋጋት በራሱ ለእኔ ፈተና ነበር። ያቡ ቀጥረውኛል፣ መልስልኝ፣ ቀጥረውኛል፣ አልቀጠሩኝም አይደለም በበጎ ፈቃደኝነት ዛሬ ከሳሽ ሆኖ እንዴት ይመጣሉ?
Data ያለው ሰው ነው ማልቀስ ምናምን አይጠበቅ። አሁን ልጅቷ አለ ሄደሽም እኔ እንዴት ቲክቶክ እንዳስጠላኝ። በውስጥ በኩል ትመጡና መሲ ብርጅስቶንን ጠይቃት እንዲህ በላት ትላላችሁ። ፊት ለፊት ስመጣ ደግሞ መታችሁ ተጋፈጧ። ምንድን ነው ዳርዳር ማለት?
አንድ ጥያቄ ልጠይቅሽ። ያው አንዴ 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 ያው ከፍለውሻል?
እሺ አባ።
ነው።
እና ምን ያንፈቅፍቅሻል እዚህ ጋር? ምን አገባሽ? የስንት ሰውን ያስመለስሽው? መልሽልኝ።
የአምስት።
Okay፣ የእሱ አልተመለሰም።
አላቅም። እመቤት።
በቃ ካላወሽ ምን አበሳጨሽ? ምን አገባሽ? እስኪ መልሽልኝ። ምን አገባሽ? ምን አገባሽ? ምን አገባሽ? አይደለም መመለስ። ለምን እጇን ቆርጣ አትወስዶም ሴትየዋ? እስኪ መልሺ። አይደለም ለያቡ ለምን ሼኩ ጋር ሄዳ አከስሽም? ምን አገባሽ? ወይ ብር ተቀብለሻታል አንቺ? እና ታዲያ በቃ እግር ትብላ፣ በቃ እግር ትብላ።
እኔ ይህንን ነገር ማጽዳት ስለምፈልግ ይዛሃት ነው።
ለማን ነው የምታጸጂው? ለማን ነው የምታጸጂው? ማብራሪያ ለማን ነው የምትሰጪው? ለማን ነው ማብራሪያ የምትሰጪው? ጤነኛ ነሽ ግን? እንዴ ለአምስት ሰው ካስመለሽ እሷ ስድስተኛ ከሆነች ቦታው ላይ ካልነበረች የራሷ ጉዳይ።
ወዳጄ ነበረች፣ ይኸውልህ መኖርማ ነበረች፣ ቦታው ላይ ነበረች። አሁን እኮ እኔ ከመሲ ጋር የላኩላት ቪዲዮ አለ እና የልጅቷ የቪዲዮ ልጅ አልተመለሰም ሲባል በዛ ሰዓት መሲ ብርጅስቶን ነበረች። ለምን ፊት ለፊቷ ለእሷ አልነገረችዋትም? እኔ አንድ ጥያቄ ልጠይቃችሁ። እኔ ጋር ስትመጡ ጥያቄ ይዛችሁ ስትመጡ
እኔ ጋር ሲመጡ እንደውም guest ላይ ነበረ። ዝናሽ ናት ያስገባቻቸው ቆይቷል። እኔ ዝናሽ ሄለን ምናምን ነበርን። ከዛ ሱቅ መጡ ገባክ። ከዛ እንደውም አንደኛው ልጅ እዚህ ጋር ሆኖ እያለ ሴትዮዋ ገና ያልመለሰችው የሳንታ ወደ 54,000 ድርሃም አለባት። ገባክ? የሳንታ ነው ምልክ። እዚህ ቲክቶክ ላይ ራሱ የሆነ የ famous ሰው ID ይዛ አልሰጥም ብላለች እቺ ሴትዮ። ገባክ? እኔ የኔ ትልቁ ጥያቄ አንተ ጋር እኔን ጥፋተኛ አድርገው መጥቶ የከሰሱ ሰዎች በመጀመሪያ ቀጥረውኛል ወይ? ሁለተኛ ነገር
እና ምን አስለቀሰሽ?
እልህ ስለያዘኝ ነው። ለሰው የሚያስከፍል ከሆነ
እልሽን እዛ ዋጫዋ ታዲያ ዘግተሽ ውጪ ከቻልሽ።
አይ ወዳጄ፣ በዚህ አጋጣሚ አንድ ነገር ልንገርህ። ምናልባት ሰርተ ሰርተ የሆነ ነገር ሰርተ ያ ነገር ውጤት ሳያገኝ ውጤት አስገኝተስ እዛ ጋር ስትደርስ እንዴት አያስለቅስህ?
ያቡ ልንገርህ፣ ልንገርህ፣ ብራቸውን ሁሉንም ID ያቸውን ሁሉንም ነገር አስመልሼ ሱቅ መጥቶ አመሰግናለሁ አላሉኝም።
ከዚህ በላይ ምን አለ?
ታውቃለህ፣ ምስጋና ፈልጌ አይደለም። እያንዳንዳ ዋጋ ከፍዬላቸው ነው ምልክ ለእነዚህ ልጆች፣ በተለይ ለእነዚህ ወንዶቹ የከፈልኩትኝን ነገር ለልጅ አልከፈልኩም። ያቡ ለልጅ የገባ አልከፈልኩም። ጥራቸው። አሁንም እንዲህ ያለች ልጅ ካልመጣች እናቴ ትሙትን ያለፋታትም ትምጣ። ለእኔ ነግራኛለች። እች ልጅ አለች ብላ መጥቶ ነግረውኛል። ሱቅ መጥቶ even ምሳ አይበሉም ልጆቹ። በዛ ደረጃ የችግራቸው የጨለማቸውን ቀን ከተወጣጡብኝ በኋላ እኔን ለመጣል ለምን ሄዳሉ? ያቡ አንተ ጋር የመጡበት መንገድ እኮ እኔን ለመጣል ነው። ገባክ? እኔ አልወድቅም። እኔ በቲክቶክ
ብሪጅስቶን፣ ቆይ ብሪጅስቶን፣ አይ ነው ስሜትሽን ማናችን የምንረዳዋለን። ጌታ ምስክሬ ነው የምልሽ። እኛም ብዙ ነገር ሰርተን ጭራሽ የረዳሻቸው ሰዎች ናቸው ከሳሽ ሆነው የሚመጡት። ግን ልጅቷ በዚህ አጋጣሚ የመጣችበት አመጣጥ ልጅቷ የኔ ብር አልተመለሰም ነው። የዛኔ ለምን መሲ ብርጅስቶን ከነበረች የኔም ብር አለ ብላችሁ የአምስት ሰው ስታስመልስ የአንቺንም ጭምር ለምን አላስመለሰችም? ይህንን ከቻልሽ መልሽልኝ፣ አለበለዚያ ግን ጌታ ነው የምልሽ እንደውም በልተሻታል የሚል angle ነው የምንሰጥሽ። እና ብርጅስቶን እንዳታለቅሽ፣ ስሜቱ የሚያስለቅሰው ስሜት በዚህ አጋጣሚ በእሷ ቦታ ካልቆማችሁ አታውቁትም።
ያቡ ሰው ነው የጻፉት።
እንዴት አታልቅስ?
ለአራት ሰው አንተ ብቻ አይደለህም። ለአራት አስገብቼ ምሳ ጋብዤ አይዞሽ ብዬ እንደ እህት እንደ እናት ልጅ አይዟችሁ ብዬ ከጎናቸው ሆኜ አሰናበትኳቸው። ገንዘባቸውን የሚቀበለውን ተቀብዬ እች አሁን አንተ ጋር የመጣችሁ ማርታን ቪዲዮ እየቀረጸቻት ያለችው ልጅ እኔ ጋር ካልመጣች ካላወቅኳትም ዝም ብዬ የተበላ ሰው እያለ ልዙር እኔ ጋር እኮ አልመጣም።
ብሪጅስቶን አሁን ጥያቄ የምጠይቅሽ ነገር አሁን አንቺ ጋር መጣች የምትጠቀመው እሷ ነች፣ ካልመጣች የምትጎዳው እሷ ነች።
የምትጎዳ ግን እኔ ለአንተ መጥተው ወሬ ያቃጠሩትና ሶስት ቤት ሄደው ወሬ ያቃጠሩት ግን ሌላ ነገር
ጥያቄ እኮ የለም እኮ። አሁን ነው እኔ ብሪጅስቶንዬ፣ አሁን እኔ ጥያቄ የጠየቅኩሽ ነገርኩሽ። አሁን
የአብስራ በነገራችን ላይ የአብስራ አንድ ነገር ልንገርህ፣ የአብስራ መሲን እዚህ ደረጃ ኧረ ቆይ ስንት ስንት ደክመንባታል።
ኧረ ዝም በል
መሲን እዚህ ደረጃ እንድንደርስ እኮ ሌት ከቀን እኮ ቀጥቅጠን ቀጥቅጠን
ወዳጄ፣ አንድ ጊዜ አንዴ ዝም ትላለህ። በዚህ
ስለዚህ ስንት የደከምንባትን ልጅ አሁን እዚህ መጥቶ እች ልጅ አንገቷን ቀጥ ስላደረገች መሲ በልታናለች፣ እንደዚህ አድርጋናለች ብለው የሚመጡ ልጆች ካሉ ደግሞ ከጀርባ ብዙ ልጆች
አልበላችም አላለችም። ወዳጄ አንድ ጊዜ information አታዛባ በእናትህ። ምንም ያወራችሁ ልጅቷ የለችም። አሁን ሌሎቻችሁ ሳይገባችሁ አታወሩ። ልጅቷ ያለችው አምስት ሰዎች አስመልሳለች፣ የኔ ብር አልተመለሰልኝም ነው ጥያቄ።
ስህተቱ ያውልህ ስህተቱ የሚጀምረው አምስት ሰው ላይ ነው። አጠቃላይ ከማርታ የምትባል አውሬ ሴትዮ የተመለሰው ከሙኒት ልጆች ጋር አጠቃላይ 16 ሰው ወደ 54,894 ድርሃም ነው ያስመለስኩላቸው። ህግ ጋር እንኳን ቢሄዱ በዚህ ደረጃ እንኳን ተከራክረው አያስመልሱትም ነበር። 16 ልጆች 54,945 ድርሃም ነው የተመለሰው።
Okay ብሪጅስቶን፣ አሁን ጥያቄው እኮ
እችን ልጅ ደግሞ እኔ አላውቃትም። እችን ልጅ እኔ አላውቃትም።
በቃ ካልመጣች የምትጎዳው ብሯ እሷ ለእሷ ነው የምትጎዳው። ከመጣች ደግሞ ብሩ የምታስመልሽላት አንቺ ነበርሽ። መሲ ብሪጅስቶንን የኔ ብር አልተመለሰም ጠይቃት እንጂ የተባለችው ልጅቷን አምጣት ግደላት ቁረጣት የምትል እኮ እሱን በቃ አመጣታለሁ።
አንተ እኮ ያቡ
ብሪጅስቶን አሁን ከአንቺ ጋር ንግግር ከሆነ ይኸውልሽ፣ ከአንቺ ጋር ከሆነ ብትመጣ የምትጎዳው ብትጠቀመው እሷ ነች። ካልመጣች የምትጎዳው እሷ ነች። አለቀ እኮ ጉዳዩ። አሁን እኮ እዚህ ጋር አምጣት ግደላ ቆረጣት የሚል አንድ እኔ አብዲ የሚባል ልጅ እኔ አላውቀውም። እኔ አሁን አንድ ነገር ልንገርሽ፣ ከሌ ነው ከሌ ነው ስትይ፣ ኧረ እኔ አላውቀውም። እኔ ብሪጅስቶን እኔ okay ችግር የለውም። እኔ የማወቅ ጉዳይ የለብኝም። እና ብሪጅስቶን በቃ ሙኒትዬ ሰላም ነሽ እትየው እንዴት ነሽ?
የአብስራ አንተ ሮሚ
ሰላም፣ እንዴት አመሻችሁ? ስራ ለመስራት ግዴታ የለባትም፣ ግን ተችሎ የሁሉም ሰው ብር ቢመለስ መልካም ነው። ግን ካለችበት ከቤቷ እሷን ፈልጎ ብሯን የሚያስመልስላት የለም። መታ የአንቺን አላስመልስም ብላት ከሆነ ስህተት ነው፣ አይመለከተኝም ብላት ከሆነ ግን ፈልጋ ይሄ ነገር ግዴታ አይደለም ስናገር እንግዲህ እንደው እኔንም አማልደኝ ለማለት ይመስለኛል።
ማሚ።
ይኸውልሽ ሙኒትዬ፣ ቆይ ቆይ ቆይ፣ ብስር ብሪጅስቶን አንድ ጊዜ ሙኒትዬ፣ ጥያቄው እልክልሻለሁ እሺ፣ ሙሉ የተላከልኝን እና ልጅቷ ያለችው አምስት ሰው ተመልሷል፣ የኔ አልተመለሰልኝም።
ግን ምን ይሻላችኋል? የኢትዮጵያ ሕዝቦች፣ የኢትዮጵያ ሕዝቦች፣ ብሔር ብሔረሰቦች ምን ይሻላችኋል?
መልካም የሚሰራላችሁን፣ ለእናንተ የሚያግዛችሁን፣ የሚታገልላችሁን ሰው አይወድላችሁም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የወጊቱ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኛላችሁ። ውድ ቻናል ቤተሰቦች ይህንን ቻናል like፣ share በማድረግ ጀምሩት። ለቤት አዲስ የሆናችሁ subscribe አድርጉኝ። ዛሬ የመጣሁት በአዲስ ቪዲዮ ነው። ከመግቢያ እንዳያችሁት እንግዲህ መሲ ብርጅስቶን ሁላችንም እናውቃታለን። ድሮ ድሮ በፊት በፊት የምናውቃት በዘረኝነት የተጠመደች ጎጠኛ ዘረኛ ነበረች። አሁን ደግሞ ከዛ ወጥታ፣ ከዘረኝነት ወጥታ የራሷ ቢዝነስ ከፍታ የመዳም ቅመሞችንም ባያበሰች፣ ለተበደሉት፣ በተለይ በደላላ ብራቸውን ለተበሉ፣ ኢጃዛ ቤት ለተበደሉ እህቶች መዳም ቤት ድረስ እየሄደች በጣም ብዙ ነገር ትፋለማለች። በጣም ብዙ ነገር ታግዛለች። ያ ማለት አሁን ተቀይራለች፣ ወደ ራሷ ተመልሳ ቢዝነሷን ከፍታ ግን ደግሞ ከተበዳዮች ጎን ቆማ የመዳም ቅመሞችን እያገዘች፣ ደላላዎች እየሰደቧት፣ ስንት እያደረጓት፣ እያለቀሰች፣ ብዙ ነገር እያደረጓት፣ እያመማት እስከሚያማት ድረስ ዋጋ እየከፈለች ትገኛለች። ነገር ግን አሁን ላይ ደግሞ ለነሱ ብዙ ነገር የሆነችላቸው፣ ብዙ ዋጋ የከፈለችላቸው ደላሎች ራሱ እሷን በጣም ነው የሚጠሏት፣ በጣም ነው የሚፈልጓት ማለት ነው። ማለት ምክንያቱም እሷ ደላሎች እንድትነካቸው አይፈልጉም። እሷ ደግሞ ደላሎችን በቃ እስከ ጥግ ድረስ ነው የምትፋለማቸው። ብር መመለስ ካለባቸው ብር እንዲመልሱ፣ ስራ ማስገባት ካለባቸው ስራ እንዳስገቡ በጣም ትፋለማቸዋለች። አትለቃቸው ማለት ብትሳደብም ጎበዝ ናት፣ እስከ ጥግ ድረስ ትሄዳለች እና የብዙዎችን እንባ አብሳለች። በነገራችን ላይ እሷ ባትናገርም እኛ እንናገራለን ማለት ነው። ምክንያቱም አሁን ላይ የድሮዋ መሲ አይደለችም። በጣም ተቀይራ ተለውጣ ብዙ ስራዎችን እየሰራች፣ ብዙ ነገሮችን እያደረገች፣ እየረዳች ነው ያለችው እና አሁን ደግሞ ዘወር ብለው እንግዲህ ቲክቶክ ላይ ለምን ብር አላዋጣችልንም፣ ለምን ብር አልረዳችንም ብለው ዙረው ከሰዋታል ማለት ነው። ጀማአ ሆነው group ከፍተው ከሰዋታል፣ አንድ ላይ ተሰባስበው ማለት ነው። እንግዲህ ውድ ቤተሰቦቼ ማለት ይሄ እርዳታ የሚባል ነገር ማለት ነው የብዙ እንባን ያብሳል፣ የብዙ ሰው እንባን ያብሷል። ብዙ ሰዎችም ተረድተው አጎንብሰው የሚሄዱ ሰዎች ዛሬ ቀጥ ብለው አንገታቸውን ቀጥ ብለው ለመናገርም ለመሄድም በቅተዋል። ነገር ግን ይህንን እርዳታ የሚባል ነገር ምን አለበት እንደ ፋሽን ባናየው። አንቺ የምታውቂውን ሰው ነው የምትረጂው፣ እኛን አትረጂም ምናምን። አንዳንድ ጊዜ እኮ መለመንም ያስፈራል። ውድ የቻናል ቤተሰቦች ባንፈርድባቸው፣ አሁን እነዚህ ታዋቂዎችን ባንፈርድባቸው፣ ምክንያቱም እነሱም ራሱን ለመለመን እኮ ይሳቀቃሉ። የሚረዳው ሌላ ሰው ሆኖ ካለ፣ የሚረዳው ሌላ የኢትዮጵያ ብሔር ብሔረሰብ ሆኖ ካለ፣ ነገር ግን ደግሞ እርዱልኝ ብሎ መለመን ራሱ በጣም ያስፈራል፣ እውነት ለመናገር ማለት ነው። ትናንትና ስትረዳቸው የነበሩ ሰዎች ዛሬ አልረዳሽንም አላገሽንም ብሎ መክሰስ ይሄ fair አይደለም። እና ምን ልላችሁ ፈልጌ ነው፣ ሀበሻ መጥፎም ሰራችሁለት ክፉም ሰራችሁለት ያው ዙሮ ያብጠለጥላችኋል ለማለት ፈልጌ ነው፣ እንዳጠቃላይ ማለት ነው። እናንተ የምትሰሩትን ስራ ለፈጣሪያችሁ ለአላህ ሱብሃነሁ ወተዓላ ብቻና ብቻ ስሩ። ለሰው ብላችሁ ምንም ነገር አትስሩ። ምክንያቱም ሀበሻ ሀበሻ ነው። ጥሩ ሲያገኝ ያነሳሃል፣ መጥፎ ሲያገኝ ደግሞ ያብጠለጥልሃል። በቃ ይጥልሃል። የሀበሻ ይረግጥሃል፣ ያነሳሃል፣ ይጥልሃል፣ ያነሳሃል፣ በቃ ይጨምቅሃልም ማለት ነው። ስለዚህ በተቻላችሁ አቅም ብቻ እናንተ ጥሩ ነገር ለመስራት፣ መልካም ነገር ለመስራት ሞክሩ። ለፈጣሪያችሁ ብላችሁ ማንኛውንም ነገር ስትሰሩ ለፈጣሪያችሁ ብላችሁ ብቻ ስሩ። አለዛ ለዚህ ለማህበረሰብ ብላችሁ ከሰራችሁ ገደል ነው የምትገቡት። ምክንያቱም ሰታችሁም ትናከሳላችሁ፣ ሰታችሁ ትሰደባላችሁ፣ ሰታችሁ ትዋረዳላችሁ፣ ሰታችሁ በእነሱ ማለት ነው። በፈጣሪ ዘንድ እንደምታገኙት በእነሱ ተሰጥቶ የሚያመሰግን ሰው የለም። ትሰጣላችሁ፣ ትሰደባላችሁ፣ ትሰጣላችሁ፣ ትታማላችሁ፣ ትሰጣላችሁ፣ ትወርቃላችሁ፣ ትሰጣላችሁ፣ ትረገጣላችሁ፣ ትሰጣላችሁ፣ ትጨመቃላችሁ፣ ትሰጣላችሁ፣ ትዘቀዘቃላችሁ። በቃ ይሄ ነው አጀንዳ እንዳይጠፋ ማለት ነው። እና መሲ አታልቅሺ፣ በራስሽ የምትተማመኒ confidence ያለሽ፣ አሁንም ወደፊትም አንድ ሰው ስላጠፋ ብቻ ሁሉም ያጠፋል ማለት አይደለም።
አሁንም ወደፊትም የመዳም ቅመሞችን እህቶችሽን ስደተኞችን እያገሽ ስራሽን ስሪ፣ አታልቅሺ። ምሰሪውን ስራ ብቻ ለፈጣሪሽ ብለሽ ስሪ እላለሁኝ። ውድ ቻናል ቤተሰቦች እናንተም እስኪ አስተያየታችሁን comment ላይ አስቀምጡ። Comment አያለሁ አነባለሁኝ እና በተቻላችሁ አቅም እናንተ መልካም ነገር ስሩ እንጂ ከሰው አትጠብቁ፣ ሰው አትጠብቁ። እናንተ ብቻ መልካም ነገርን ስሩ፣ መልካም ነገርን ተመኙ፣ መልካም ነገርን አድርጉ። ውድ ቻናል ቤተሰቦች በተረፈ ከማንም ምንም ምንም ነገር አትጠብቁ፣ ምንም ነገር አትጠብቁ። ምንም የሚገኝ ነገር የለም ከሰው ምንም ነገር አትጠብቁ። እስከሚመቸው እስከሚያልፍለት ከዛ ነገር ውስጥ እስከሚወጣ ድረስ ነው። ከወጣ በኋላ በአፉ ሊናገር ይችላል፣ ግን በሆዱ የለም፣ ከእናንተ ጋር ዜሮ ነው። እና የቻናል ቤተሰቦች ይህንን ቻናል like፣ share በማድረግ አበረታቱኝ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ subscribe አድርጉኝ። አስተያየታችሁን comment ላይ አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።